ይስጥልኝ ተመልካቾቼ፣ እንደምናላችሁ። ዛሬ ደግሞ ቆንጆ spring roll አብረን እንሰራለን። Spring roll ኤን ለመስራት እዚህ ጋር የሳሙሳ pastry የሚሸጠው አለኝ። እንዳይደርቅ በላስቲክ ውስጥ አድርጌው ነው፣ ቶሎ ነው ድርቅ የሚለውና የሚሰባበረው። ከዛ እዚህ ጋር ደግሞ እንዲሁ ታሽገው የሚሸጡ የባሚ ክሩንቶች አሉ ማለት ነው። Sorry፣ የባሚ አትክልቶች አሉ ማለት ነው። ይሄንኛው ጥቅል ጎመን ነው፣ ካሮት፣ ባሮ ሽንኩርት እና ቃሪያ እንዲሁም ይሄ የታውጌ ስር ማለት ነው። ከዚህ በፊት የባሚ ቴላቴሊ የሰራሁበት ማለት ነው። እንዲሁም የኤዥያ የቅመም mix አለኝ። ትንሽ ጨው እንደሚያስፈልገው እና ዘይት አድርገን አትክልታችንን መጀመሪያ እንጠብስና የጥቅል ጎመን spring roll እንሰራለን ማለት ነው። ትንሽ ዘይት መጥበሻችን ላይ እናደርጋለን። በጣም ሳይበዛ ለመጥበሻው ያህል ብቻ ነው። ምክንያቱም ዘይት ከበዛበት spring roll ኣችንን ስንሰራ ያስቸግረናል አይደለ? በጣም ቅባት ይሆንና በጣም ነው የሚያስቸግረው። ለመጥበሻው ያህል እንደዚህ ትንሽ ዘይት ከተጠቀምን በኋላ እዚህ ጋር የተቀላቀለ አትክልታችንን እንጨምራለን። እዚህ ጋር ደግሞ የምታቃጥለው ቃሪያ ነች ያለችው። ሁለቱም አንድ አይነት ነው፣ እንዳያንሰኝ ነው እኔ ሁለት ፓኬት ተጠቀምኩት። አንድ ትልቁን አንድ አነስ ያለው ማለት ነው። ይህንን በጣም ሳይሞት ያው እንደገና ዘይት ውስጥም ጨምረን ስለምናበስለው ጠበስ ጠበስ አድርገን እናወጣዋለን ማለት ነው። ዘይታችን ማነው ጨዋችንን እና ቅመማችንን ትንሽ ይሄ ጠበስ ጠበስ ካለ በኋላ እንጨምራለን። ምክንያቱም ይሄ የ seasoning mix seasoning ውስጥም ትንሽ ጨው ስላለ ጨውና ጥቅል ጎመን ሲገናኙ ደግሞ በጣም ሾርባ ነው የሚያደርግብን። ስለዚህ ትንሽ ጠበስ እስኪል እንጠብቃለን ማለት ነው። አሁን በጣም ሙትት ብሎ እንዳይበስል ገና ደግሞ spring roll ኡን ስንጠብስ አብሮም ገና ስለሚበስል አሁን ቅመማችንን እንጨምራለን። ፓኬጇ ውስጥ ያለችውን አልጨረስኳትም። አንድ ሾርባ ማንኪያ የሚሆን ብቻ ነው ቀንሼ የጨመርኩት። ለአትክልቱ ብቻ ስለሆነ ሌላ አብሮ ውስጡ የሚገባ ነገር ስለሌለ ይበቃዋል፣ ይበዛበታል። ልክ spring roll የኤዥያውን አይነት taste እንዲኖረው ማለት ነው። ከዛ ትንሽ ጨው እንደዚህ በጣም ሳይበዛ፣ ያው ጥቅል ጎመን ጨውም አይችልም። ከዛ በኋላ እሳት ላይ ማናቆየው ማለት ነው። ጥቅል ጎመኑ ጨው ጋር ሲገናኝ ወዲያው ውሃ ነው ማውጣት የሚጀምረው። አሁን እንዳያችሁት በጣም ትንሽ ለመጥበሻው ብቻ ነው ዘይት የተጠቀምነው። ደረቅ ነው በቃ። አሁን ይሄ ትንሽ በረድ ሲል መጠቅለል እንጀምራለን ማለት ነው። አሁን የሰራሁት አትክልት እስከሚቀዘቅዝልኝ ድረስ እዚህ ጋር የተወሰነ መጠቅለል ጀምሬያለሁኝ። እዚህ ጋር ከፋሶሊያ፣ ከአተር እሸት፣ ከፓፕሪካ እንዲሁም ከካሮት፣ ከበቆሎ ጋር ተቀላቅሎ freezer ውስጥ ከሚሸጠው አትክልት ጋር አብሮ የተሰራ በኤዥያ ቅመም ቀምሜ ለምሳ ያዘጋጀሁት ኩስኩስ አለኝ። እሱን እዚህ የሳምቡሳ pastry ውስጥ እያደረግኩኝ መሙላት ጀምራለሁ ማለት ነው። እንደዚህ ወደ ውስጥ እያጠፍን ከዛ እዚህ ጋር የምትቀረዋን ጫፏን እዚህ ጋር ውሃና ዱቄት ሳሙሳ እንደምንሰራው የበጠበጥኩት አለ። እንደዚህ አድርገን ይችን እንዲዘጋታለን ማለት ነው። አሁንም ሌላ በጣም ስስ ናቸው። በጣም ነው የሚያስቸግረው። እኔ ቤት ውስጥ ሰርቼ አላቅም። በጣም ነው የሚያደክመው። ይሄ እንደዚህ ተሰርቶ አልቆ የተቀመጠው ስላለ ያው ያሰንፈናል፣ ሰዓት ይወስድብናል እንጂ ቤትም ብዙ ልጆች ብዙ ባለሙያ ሴቶች አዘጋጅተዋል። እንደዛ ማዘጋጀት ትችላላችሁ ማለት ነው። ብዙ ብዙ ባለሙያ እህቶቼ ያንን ጥሩ አድርገው ሰርተውታል። እንደዚህ ተዘጋጅቶ ስለሚሸጥ በቀላሉ ብዙ ጊዜ ያው ያሰንፈናል። እንደዚህ ሳናበዛ እንዳያስቸግረን እናደርግና አራት ማዕዘን ሳይሆን እንደዚህ አድርገን እንዲህ በሰያፍ አድርገን እንደዚህ እኔ እንዳደረግኳት ነው የምናስቀምጠው እንዲመቸን ማለት ነው ለመጠቅለል። እዚህ ድረስ ካስኬድ ነው በኋላ ወደ ውስጥ እናመጣዋለን ማለት ነው። እንደዚህ አሁንም እንደዚህ ወደ ውስጥ እያመጣን ዳርና ዳሩ የሞላ ነው አትክልት እንዳይፈስ ማለት ነው። ከዛችን ጫፏን ነው የምንቀባው። በቃ እንደዚህ እያደረግኩኝ የቀሩኝንም እጠቀልላቸዋለሁ ማለት ነው። አሁን ደግሞ እዚህ ጋር የሰራ ነው አትክልታችን ቀዝቀዝ ብሏል። ስለዚህ እሱን ደግሞ እየጨመርን መጠቅለል እንጀምራለን ማለት ነው። ይህንንም እንደዛው ዘይት በጣም ትንሽ ነው የተጠቀምነው። ስለዚህ እንደምታዩት እዚህ ጋር ምንም የሚያስቸግረን የበዛ ቅባት አይኖርም ማለት ነው። እንደዚሁ ወደ ውስጥ እያጠፍን እዚህ ጋር ያስቀመጥናትን ደግሞ ሊጣችንን እየቀባን እንዲህ እያደረግን እየጠቀለልን እንጨርሳለን ማለት ነው። የተረፉኝንም እንደዚሁ ቶሎ ቶሎ ጠቅልዬ አብረን እንጠብሳለን። እንግዲህ ጠቅልዬ ጨርሻለሁኝ። እንደ ሳምቡሳ አይደለም፣ በጣም ነው ይሄኛው የሚያፈጥነው። ዘይቱም እዚህ ጋር ፈልቶልኛል። ስለዚህ አሁን ዘይቴ ውስጥ እየጨመርኩ መጥበስ ጀምራለሁ ማለት ነው። በኩስኩስም በጥቅል ጎመኑም የሰራኋቸው ግማሹን ከኩስኩስ ጋር ግማሹን በጥቅል ጎመን እያደረግኩኝ እንደዚህ ጠቅልያቸዋለሁ ማለት ነው። በደንብ ጥብቅ ብለው ነው የተጠቀለሉት። ይሄም በደንብ ተዘግቷል። ስለዚህ አይከፈትብንም ማለት ነው። እንደዚህ አድርጌ ቆንጆ color እስኪያመጡ ድረስ ዘይት ውስጥ በደንብ አድርጌ ጠብሳቸዋለሁ። እንደዚህ light golden መሆን ሲጀምሩ በቃ ውስጥ ያለው የጨመርናቸው አትክልቱም ኩስኩሱም በደንብ የበሰለ ስለሆነ የጠቀለልንበት pastry ው ብቻ ቀንበር እንዲል ነው የምንፈልገው። አሁን ይበቃዋል፣ ማውጣት እንችላለን ማለት ነው። የመጨረሻ ውጤቱ ይህንን ይመስላል። ተጠብሶ አልቆ ቆንጆ መልክ ይዟል። እንደዚህ አድርገን ልጆች በአብዛኛው በዛ ያለ ጊዜ ሁሉንም አይነት አትክልት አይመገቡልንም አይደለ? እንደዛ ሁላችንም ቤት በብዛት ያስቸግራሉ ብዬ አስባለሁ። ልጆች የማይበሏቸውን የአትክልት ዝርያዎች እንደዚህ አጣፍጠን እንደነዚህ አይነት ነገሮች ውስጥ እየሞላን እንደዚህ ተጠብሶ ሳያውቁት ጣዕሙ ብቻ እያጣጣሙ ልጆች ይመገቡልናል ማለት ነው በቀላሉ። ለጾም ጊዜ ደግሞ ቆንጆ የጾም አማራጭ፣ ቆንጆ የጾም snack ይሆናል ማለት ነው። ለዛሬ የነበረኝ አጭር ቪዲዮ ይህንን ይመስላል። በቀጣይ በሌላ ዝግጅት እስከመመለስ ድረስ በያላችሁበት ሰላም ቆዩኝ። ቻው።